እንግዲህ ዓለም ሳይፈጠርም ዓለምን ተፈጥሮ ሲደረግ የነበረ፣ አሁን እየተደረገ ያለ በሰማያት፣ እንደገና ደግሞ ወደፊትም የሚደረገውን ነገር የጻፈ ትልቅ ባለ ራእይ ነውና በዚህ በራእዩ ላይ ከዚህ ካረገ በኋላ አሁን እየተደረገ ስላለው ስለ ሰማያት ጽፎልናልና ይህንን አነብላችኋለሁ። የዮሐንስ ራእይ ምዕራፍ 5። በዙፋኑ ላይም በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባትም ማኅተም የተዘጋ መጽሐፍን አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች መጽሐፉን ቢዘረጋ ወይም ቢመለከተው ማንም አልተቻለውም። መጽሐፉን ሊዘረጋ ወይም ሊመለከት የሚገባው ማንም ስላልተገኘ እጅግ አለቀስሁ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። በዙፋኑና በአራቱ እንስሶች መካከልም በሽማግሌዎችም መካከል እንደታረደ በግ ቆሞ አየሁ። ሰባትም ቀንዶችና ሰባት ዓይኖች ነበሩት። እርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፍ ወሰደው። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳንን ጸሎት የያዘ ዕጣን የተሞላበት የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና፣ በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረግሃቸው። በምድርም ላይ ይነግሣሉ እያሉ አዲስ ቅኔን ይዘምራሉ። አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበር። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ። በሰማይና በምድርም ከምድርም በታች በባሕርም ላይ ያለ ፍጥረት ሁሉ በእርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ለዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ። ሽማግሌዎቹም ወድቀው ሰገዱ ይለናል የአምላካችን ቃል። እንግዲህ የተረዳችሁት በጉ ማን ነው? ክርስቶስ። እሱ የቀራንዮው በግ እሱ ነው። እሱ የሚመሰገንበት ቃል ነው። አሁን እየተመሰገነ ነው። አሁን እየተከበረ ነው። አሁን ወድቆ አይነሳም። አሁን አይማልድም። አሁን በክብር ነው ያለው። ስለዚህ ሁላችንም ይህንን ልናስብ ይገባል። ቅድም አባታችን ካስተማሩን መልእክት ላይ ተነስቼ መዝሙር እንዘምራለን። ሁላችሁም ተነሱና መዝሙር አምልኮ ለሱ እናቀርባለን።